ሰላም ጤና ይስጥልን፣ እንደምንላችኋል ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሰኞ የካቲት 3 2017 ዜና ላፍታ የመረጃ ሰዓታችን ተጀምሯል። ከሀገር የወጡ ፖለቲከኞች ከመንግስት ጋር እንዲነጋገሩ ለማድረግ ጥረት መጀመሩ መነገሩን፣ ምርጫ ቦርድ የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ ማዘጋጀቱን እንዲሁም ሰላም ፈላጊው ሕዝብ በአንድነት ተደራጅቶ መታገሉን ካልቀጠለ በትግራይ ክልል ዳግም ወደ ጦርነት የሚያመራ ሁኔታ መኖሩን ዶክተር አረጋዊ በርሄ መናገራቸውን ጨምሮ ሌሎች መረጃዎችን ይዘንላችሁ ቀርበናል። ዜናዎችን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። ከሀገር የወጡ ፖለቲከኞች ከመንግስት ጋር እንዲነጋገሩ ለማድረግ ጥረት መጀመሩ ተነገረ። በውጭ ሀገሮች የሚገኙና መንግስትን ሲቃወሙ የቆዩ ፖለቲከኞች ወደ ሀገር ቤት ገብተው ከመንግስት ጋርም ሆነ ከሌሎች የፖለቲካ ኃይሎች ጋር በጋራ የሚወያዩበት መድረክ ለመፍጠር ጥረት መጀመሩ ተነግሯል። ሆርን ፒስ ኢንስቲትዩት በተባለ የሲቪክ ማህበር በኩል የተጀመረው ጥረት በተያዘው ዓመት በሀገር ቤት ሁሉንም ያቀፈ የሰላም ፎረም ለማካሄድ እንቅስቃሴ መጀመሩ ታውቋል። በቀድሞዋ የህፃናት ወጣቶችና ሴቶች ሚኒስትር ፊልሰን አብዱላሂ የተመሰረተውና በዋና ዳይሬክተርነት የሚመራው ኢንስቲትዩት ኢትዮጵያን ጨምሮ በቀጠናው ሀገሮች ሰላም ለመፍጠር እንደሚሰራም ገልጿል። ፊልሰን አብዱላሂ ከሪፖርተር ጋር በነበራቸው ቃለ ምልልስ ኢንስቲትዩቱ በኢትዮጵያና በቀጠናው ዋና የግጭት ምንጭ የሆነው የጥላቻ ንግግርን ለመዋጋት እንደሚሰራ ጠቅሰዋል። የዘር ጥላቻ፣ ግጭትና ጦርነት የሚመነጨው ብዝሃነትን ካለመቀበል ጀምሮ ነው ያሉት ዳይሬክተሯ ቢያንስ የጥላቻ ንግግር ይቁም በሚል የሰላም ግንባታ ጥረት መጀመራቸውን ጠቅሰዋል። ተቋሙ ከዚህ ቀደም በአሜሪካ ፕሪንስተን ዩኒቨርሲቲ 12 የተቃዋሚ አመራሮችን አንድ ላይ በማሰባሰብ የ3 ቀናት ውይይት ማድረግ መቻሉን አስረድተዋል። ይህንን መነሻ በማጠናከር ፖለቲከኞችን ለማቀራረብና በጋራ ተቀምጠው እንዲነጋገሩ ለማድረግ ጥረት መጀመሩንም ጠቁመዋል። በኢትዮጵያ ፖለቲካ ለደረሱ ቀውሶችና ጥፋቶች ዋነኛ ተጠያቂው የፖለቲካ ልሂቃኑ መሆኑን የጠቀሱት መስራቿ ሕዝቡን ለወንበርና ለስልጣን ሲሉ የሚያባሉት ልሂቃኑ ናቸው በማለትም ወቅሰዋል። አክለውም እስከዛሬ ከተደረጉ ግጭቶች በመማማር ሀገሪቱ አሁንም በመካሄድ ላይ ያሉ ግጭቶችን ማስቆም አንገብጋቢ መሆኑንም አሳስበዋል። አክለውም ካለንበት ችግር ለመውጣት ሁላችንም ቆም ብለን ማሰብና ወደ መነጋገር ልንመጣ ይገባል ሲሉም የሰላም ጥሪያቸውን አቅርበዋል። ምርጫ ቦርድ የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆርጡ የሚከለክል ረቂቅ ሕግ አዘጋጀ። የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲ አባልነት መዋጮን ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ ለፓርቲዎች እንዳያስገቡ የሚከለክል ረቂቅ ሕግ አዘጋጅቷል። ረቂቅ ሕጉ በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜ ምርጫው በተለያየ ጊዜ ሊካሄድ እንደሚችልም ይደነግጋል ሲል አስታውቋል። የኢትዮጵያ ብሔራዊ ምርጫ ቦርድ እነዚህን ጉዳዮች ያስተዋወቀው ለውይይት ባቀረበው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ ላይ መሆኑን ቢቢሲ ዘግቧል። በ9 ክፍሎችና በ177 አንቀጾች የተዋቀረው አዲሱ ማሻሻያ ምርጫን እንዲሁም የፓርቲዎችን ምዝገባና እንቅስቃሴ በሚመለከቱ ጉዳዮች ላይ ለውጦችን አድርጓል። ከተደረጉ ለውጦች አንዱ በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ በማይቻልበት ጊዜ ተግባራዊ የሚደረግ የምርጫ መራዘምን የሚመለከተውም ይገኝበታል። ረቂቅ ሕጉ በተመሳሳይ ጊዜ ጠቅላላ ምርጫ ለማከናወን የማያስችሉ ባላቸው የጸጥታ ችግር፣ ወረርሽኝ፣ የተፈጥሮ አደጋን የመሰሉ ሁኔታዎች ሲያጋጥሙ ቦርዱ ስለ ጉዳዩ ከሕዝብ ተወካዮች ምክር ቤት ጋር በመመካከር ምርጫውን በተለያየ ጊዜ እንዲካሄድ ሊያደርግ እንደሚችልም ሰፍሯል። ምርጫ ቦርድ ለውይይት ባቀረበው ረቂቅ አዋጅ ላይ የፖለቲካ ፓርቲዎችን በተመለከተ ካካተታቸው አዳዲስ ጉዳዮች መካከል የፖለቲካ ፓርቲዎችን የገቢ ምንጭ የሚመለከተው ማሻሻያም ይገኝበታል። ረቂቁ የመንግስት ሰራተኛ ከሆነ የፖለቲካ ፓርቲ አባል የሚሰበሰብ የአባልነት መዋጮን መስሪያ ቤቱ በቀጥታ ከሰራተኛው ደሞዝ በመቁረጥ አባል ወደ ሆነበት የፖለቲካ ፓርቲ የባንክ ሂሳብ ማስገባት አይችልም ሲል ክልከላ አስቀምጧል። የፖለቲካ ፓርቲዎች እጩዎች ከማናቸውም ሰው የሚሰጥን ስጦታ ወይም እርዳታን በግላቸው እንዳይቀበሉ የሚከለክለው ረቂቅ ይህንን አይነቱን ስጦታ ወይም እርዳታ መቀበል የሚችሉት በፓርቲው በኩል መሆኑንም አስታውቋል።
ሰላም ፈላጊው ሕዝብ በአንድነት ተደራጅቶ መታገሉን ካልቀጠለ በትግራይ ክልል ዳግም ወደ ጦርነት የሚያመራ ሁኔታ መኖሩን ዶክተር አረጋዊ በርሄ ተናገሩ። የትግራይ ሕዝብ ሰላም፣ ዲሞክራሲ፣ ልማት እንጂ ያንገሸገሸው ጦርነት ፈጽሞ አይፈልግም ሲሉ የትግራይ ዲሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄ ገልጸዋል። የጠቅላይ ሚኒስትር ዶክተር አብይ አህመድ የሰላምና የአንድነት ጥሪ ከህዝባችን ጋር በመሆን ተግባራዊ እናደርጋለን ያሉት ዶክተር አረጋዊ በርሄ ህዝብን ሳይይዙ ፖለቲካ ትርጉም የለውም። የትግራይ ህዝብ እስካሁን ድረስ ዲሞክራሲያዊ መብት አላገኘም፣ ልማት ይፈልጋል፣ ሰላምን ይሻልም ብለዋል። የትግራይን ህዝብ ወደ አላስፈላጊና አውዳሚ ጦርነት ያስገባው በተወሰኑ ስግብግብ አመራሮች መሆኑን የጠቀሱት የፓርቲው ሊቀመንበር ሰላም ፈላጊው በአንድነት ተደራጅቶ መታገሉን ካልቀጠለ ጉዳዩ ወደ ጦርነት እንደሚያመራ አያጠያይቅም ሲሉ አሳስበዋል። በአሁኑ ጊዜ ያለው የትግራይ ፖለቲካዊ ሁኔታ እጅግ የሚያሳዝን ነው ያሉት የፓርቲው ሊቀመንበር የዚህ ምክንያትም ለረጅም ጊዜ ፖለቲካውን ሲመራ የቆየው አመራር በትግራይ ሰላም፣ ፍትህና እድገት ከማምጣት ይልቅ የራሱን ሀብት በማካበት ላይ ነው ማለታቸውን ፕሬስ ዘግቧል። የሁሉም ችግሮች ምንጭ የህወሀት አመራር ነው ያሉት ዶክተር አረጋዊ ህወሀት በሰለጠነ መልኩ ችግሮችን በውይይት ከመፍታት ይልቅ የተለያዩ አጀንዳዎችን እየፈጠረ ህዝብን ወደማይፈልገው ጦርነትና ሰላም መናጋት ለመውሰድ ጥረት እየተደረገ ነው ብለዋል። የፓርቲያችን ዋነኛ ዓላማም በትግራይ ዲሞክራሲን እውን ማድረግ ነው ያሉት ሊቀመንበሩ ፓርቲያቸው ከብዙ ጥረት በኋላ መቀሌ ውስጥ ቢሮ መክፈቱንም ገልጸዋል። የኢትዮጵያ ሪፎርም ከባድና ጊዜ የሚወስድ ነው ሲሉ የአይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዬቫ ተናገሩ። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ኃላፊ በኢትዮጵያ የተደረጉት የኢኮኖሚ ማሻሻያዎች ጠንካራ እርምጃዎችና ጊዜ የሚወስዱ ቢሆንም ጥሩ ውጤት ሊያስገኙ እንደሚችሉ ተናግረዋል። ዳይሬክተሯ በኢትዮጵያ የነበራቸውን ቆይታ በተመለከተ ከገንዘብ ሚኒስትሩ አቶ አህመድ ሽዴ ጋር በጋራ በሰጡት መግለጫ የግብርናና የአገልግሎት ዘርፉ ቀጣይነት ያለው እድገት በማስመዝገብ የዋጋ ግሽበትን በመቀነስ ተጨባጭ ውጤት መመዝገቡን ገልጸዋል። የዋጋ ንረትን ለመፍታት የሚሰራው ስራ ውስብስብ መሆኑን የገለጹት ዳይሬክተሯ የዋጋ ንረትን ወደ ታች ለማውረድ ጠንካራ የገንዘብና የፊስካል ፖሊሲዎች፣ የኢኮኖሚውን የማምረት አቅም ማስፋት፣ የውጭ ንግድና የውጭ ምንዛሬ ገቢን ማሳደግና የግሉ ሴክተርን ማብቃት ይጠይቃልን ብለዋል። ዳይሬክተሯ በመግለጫቸው አክለው በግሩፕ 20 የጋራ ማዕቀፍ ኢትዮጵያ እያካሄደች ያለችውን የዕዳ መልሶ ማደራጀት ድርድር በተመለከተ ሰፊ ስራ እየተሰራ መሆኑንም ገልጸዋል። ጆርጂዬቫ የዕዳ መልሶ ማዋቀር ሂደት የመጨረሻ ደረጃ ላይ ይገኛል። ከኢትዮጵያ አበዳሪዎች ጋር ባለኝ ግንኙነት ይህ ቅድሚያ የሚሰጠው ጉዳይ ነው ሲሉም ገልጸዋል። የአይኤምኤፍ ፕሮግራም አካል የሆነውን የታክስ እርምጃዎችን በተመለከተም የኢትዮጵያ ባለስልጣናት ለብሔራዊ በጀቱ ድጋፍ ለማድረግ ወሳኝ የሆኑ የታክስ አቅሞችን መለየታቸውን ጠቁመዋል። የገንዘብ ሚኒስትሩ አቶ አህመድ ሽዴ በበኩላቸው አይኤምኤፍ ለሪፎርሙ ውጤታማነት ለሚያደርገው ድጋፍ ምስጋና አቅርበው መንግስት አካታች የማክሮ ኢኮኖሚ ማሻሻያ በማድረግ የውጭ ምንዛሬ በገበያ እንዲወሰን አስችሏልም ብለዋል። የቱርኩ ፕሬዝዳንት የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም ሲሉ ተናገሩ። ፕሬዝዳንት ረሲፕ ጠይብ ኤርዶሃን ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ውድቅ በማድረግ መግለጫ ሰጥተዋል። ረሲፕ ጠይብ ኤርዶሃን በመግለጫቸውም የትኛውም አይነት ኃይል የጋዛ ነዋሪዎችን ከዘላለማዊ የትውልድ ሀገራቸው ማስወጣት አይችሉም ሲሉም አረጋግጠዋል። ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም ፕሬዝዳንት ኤርዶሃን ትላንት ምሽት በኢስታንቡል በሰጡት መግለጫ ላይ ተናግረዋል። የቱርኩ ፕሬዝዳንት ትራምፕ ፍልስጤማውያንን ወደ ሌላ ቦታ በማዘዋወር ጋዛን ለመቆጣጠር የያዙትን እቅድ ያነሱ ሲሆን የአሜሪካ አስተዳደር በጽዮናዊ አስተዳደር ተገፋፍቶ ያወጣው እቅድ መሆኑንና ለውይይት የማይበቃ እርባና ቢስ መሆኑንም አስታውቋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ወደ ዋይት ሀውስ እንደገቡ የጋዛ ፍርስራሽ እስኪጸዳ ድረስ ፍልስጤማውያን እንደ ግብጽና ዮርዳኖስ ባሉ ሀገራት እንዲጠለሉ ሀሳብ ማቅረባቸውም ይታወሳል። ዶናልድ ትራምፕ ጋዛን ለመቆጣጠር የያዙትን እቅድ በርካታ የዓለም ሀገራት በመቃወም ላይ ይገኛሉ። የጋዛ ተፈናቃዮችን በቋሚነትና በጊዜያዊነት እንዲያስጠልሉ ከትራምፕ ትዕዛዝ የተሰጣቸው ግብጽና ዮርዳኖስ እቅዱን ውድቅ እያደረጉ ሲሆን የፍልስጤምና የአረብ መሪዎችም አጥብቀው ተቃውመውታል። ግብጽ አሳሳቢ ነው ባለችው የፍልስጤም ወቅታዊ ጉዳይ ላይ የሚመክር የአረብ ስብሰባ በየካቲት ወር መጨረሻ ሳምንት መጥራቷንም የግብጽ የውጭ ጉዳይ ሚኒስቴር ባወጣው መግለጫ አስታውቋል። ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የካቲት 3 2017 የቀኑ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን በያላችሁበት መልካም ጊዜ ይሁንላችሁ።